እርሱ በተሰቀለ በ22ኛው ቀን፣ እርሷ በተቀበረች ደግሞ በ12ኛው ቀን ከተሰቀለበት አውርደውት ከሞት አስነስቷታል። ታላቁ አበከረዙን በዚች ቀን ብዙ አሰቃይተው ወገቡን ሰብረው አንገቱን ሰይፈው ገድለውታል።
እግዚአብሔር አምላካችን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ በማለት እንደተናገረው ቅዱስ የመሆን ጸጋን የታደሉና የቅድስና ሕይወትን ጥሪ በተግባር የተረጎሙ፣ ቅዱሳን ለመሆን የተጋደሉና በእግዚአብሔር ኃይልና ረድኤት ለቅድስና የበቁ ለእኛ አርአያ ስለሆኑ ስለ ቅዱሳን እንማራለን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆችና የቅዱሳን ወዳጆች፣ እኛ እግዚአብሔር በወደደና በፈቀደልን መጠን ስለ ቅዱሳን የስንክሳር ክፍል በየዕለቱ እያቀረብን እንገኛለን። ሌሎችንም አስተማሪ ስራዎቹን ለመስራት በዝግጅት ላይ እንገኛለን። ከእናንተ ውድ ቤተሰቦቻችን ደግሞ ይህንን መንፈሳዊ የ YouTube channel ለሌሎቹ እንዲደርስ subscribe፣ like እና share በማድረግ ለስራችን መቃናት ሀሳባችሁ ያግዘናልና መልእክታችሁን በማስቀመጥ የቅዱሳን ወዳጅነታችሁን አጽኑ እያልኩ አሁን የዕለቱን የስንክሳር ክፍል ለእኔ የማነብበትን አንደበት ለእናንተ ውድ ቤተሰቦቻችን ደግሞ የምትሰሙበትን እዝነ ልቦና የአባቶቻችን አምላክ ቅዱስ እግዚአብሔር ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሐምሌ 25። ቅዱስ መርቆሬዎስ ሰማዕት። ቅዱሱ ከቀደምት ሰማዕታት አንዱ ሲሆን በ200 ዓመተ ምህረት አካባቢ እንደተወለደ ይታመናል። ወላጆቹ ከጣዖት አምልኮ ወደ ክርስትና የመጡ በተአምር ነው። ስማቸውም ታቦት እና ኖህ ይባላሉ። ቅዱሱ መጀመሪያ ፊሎፓዴር ይባል ነበር። ትርጉሙም የአብ ወዳጅ እንደማለት ነው። ቀጥሎም መርቆሬዎስ ተብሏል። ይህም የኢየሱስ ክርስቶስ አገልጋይ እንደማለት ነው። በጦርነት ኃይለኛ፣ በመልኩ ደመግቡና ተወዳጅ የነበረው ቅዱስ መርቆሬዎስ ስለ ክርስትናው መከራን የተቀበለው በ20 ዓመቱ ነው። ዘመኑም በዳኪዎስ ቀዳማዊ ነው። ስለ ሃይማኖቱም ለ5 ዓመታት መከራን ታግሶ በ25 ዓመቱ ማለትም በ225 ዓመተ ምህረት ህዳር 25 ቀን አንገቱን ተከልሏል ወይም ተሰይፏል። በዓለም አቀፍ ደረጃ ቅዱስ መርቆሬዎስ ክብሩ ከሊቀ ሰማዕታት ቀጥሎ የሚገኝ ነው። በተለይ ዛሬ ሐምሌ 25 ቀን ቅዳሴ ቤቱ ሲሆን ቤቱ በታነጸበት ሁሉ ታምራትን ያደርጋል። በዚህ ነገር ታሪክ ብቻ ሳይሆን እኛ ኃጥአን ምስክሮች ነን። እኛም በዚህች ዕለት ቅዱስ ሄኖክ ነቢይ ይታሰባል። ነቢየ እግዚአብሔር ቅዱስ ሄኖክ ከአባታችን አዳም ሰባተኛ ደግ ሰው ሲሆን አባቱ ያሬድ ይባላል። በእርግጥ ቅዱስ ሚስት አግብቶ ማቱሳላና ሌሎቹ ልጆችን ወልዷል። አካሄዱ ግን ከእግዚአብሔር ነውና ሞትን አላየም። ነቢዩ ሄኖክ በ1486 ዓመተ ዓለም የመጀመሪያውን መጽሐፍ ቅዱስ ክፍል ወይንም መጽሐፈ ሄኖክን ጽፏል። የዚህ መጽሐፍ ባለቤት ደግሞ ሀገራችን ናት። ቅዱሱ ብዙ ሰማያዊ ምስጢሮችን ተመልክቷል። የእርሱ ሞትን አለመቅመስ በአቤል ሞት የፈሩትን ውሉደ አዳም በተስፋ አነቃቅቷቸዋል። በአቤል አፍርሆሙ ወበሄኖክ አንቅሆሙ እንዳለ ሊቁ ቅዱስ ያሬድ። ዳግመኛም በዚህች ዕለት ቅድስት ቴክላ ሐዋርያዊት ትታሰባለች። እናታችን ቅድስት ቴክላ በኒቆምዲያ ተወልዳ ያደገች፣ ከአሕዛባዊ እምነት ወደ ክርስትና በሐዋርያው ቅዱስ ጳውሎስ አማካኝነት የመጣች እናት ናት። እርሷ ክርስትና ከልብ ለሚሹ ሴቶች ሁሉ መሪና ትልቅ ትምህርት ቤት ናት። ወንጌልን ከሐዋርያው ስትማር ምስጢሩን እየመሰጣት አንዳንዴ ለ3 ቀናት ምግብ አትቀምስም ነበር። እጅግ ቆንጆ ወጣትና የሀብታም ልጅ ብትሆንም ስለ ክርስቶስ ሁሉን ለመናቅና መስቀሉን ለመሸከም አልተቸገረችም። ከኒቆሚዲያ እስከ አንጾኪያ ወንጌሉን ሰብካለች። ወላጆቿን ጨምሮ ብዙ ነፍሳትን አድናለች። በፈንታውም ብዙ መከራን ተቀብላ በዚች ቀን አርፋለች። ቤተ ክርስቲያን ሐዋርያዊት ብላ ታከብራታለች። ዳግመኛም በዚህች ዕለት ቅዱስ አበከረዙን ጻድቅ ወሰማዕት ይታሰባል። ስመ አጠራሩ የከበረ ታላቁ አባ አበከረዙን ወደ ክርስትና የተጠራው ከሽፍትነት ወይንም ስርቆት ሕይወት ነው። ከአጋሮቹ ጋር ገዳም ለመዝረፍ ሂደው አንድ ባህታዊ ከማታ 12 ሰዓት እስከ ጠዋት 12 ሰዓት ሲጸልይ አይተው ተጸጽተው ንስሐ ገብተዋል። አበከረዙን ግን ዓለምን ንቆ በምናኔ ለ7 ዓመታት ተጋድሏል። ነገር ግን ሰማዕት ለመሆን ከነበረው ፍቅር የተነሳ ከገዳም ወደ ከሃዲያን ነገስታት ሀገር ሂዶ ስመ ክርስቶስን ሰብኳል። በእርሱ ላይ ከደረሰ ስቃዮች ብዛት የተነሳ ከስጋው ከአጥንቱና ከደሙ የተረፈለት የለም። እንዲያውም አንዴ በአየር ላይ ዘቅዝቀው ሰቅለው ደሙ በአፍና በአፍንጫው እየጎረፈ ለ10 ቀናት ቆይቷል። በወቅቱ የመኮንኑ ሴት ልጅ እየመጣች ያለ ርኅራኄ ታሰቃየው ነበርና እርሷን መልአክ ወርዶ ቀስፎ ገድሏታል። እርሱ በተሰቀለ በ22ኛው ቀን፣ እርሷ በተቀበረች ደግሞ በ12ኛው ቀን ከተሰቀለበት አውርደውት ከሞት አስነስቷታል። ታላቁ አበከረዙን በዚች ቀን ብዙ አሰቃይተው ወገቡን ሰብረው አንገቱን ሰይፈው ገድለውታል። ዳግመኛም በዚች ዕለት ቅዱስ ድማዲዮስ ሶርያዊ ይታሰባል። ለቤተ ክርስቲያን በንጹሕ ሕይወታቸው ካበሩላት አበይት ቅዱሳን አንዱ ቅዱስ ዱማዲዮስ ነው። እርሱ ወደ ክርስትና የመጣው ከባዕድ አምልኮ ሲሆን መሪው መንፈስ ቅዱስ ነው። ጣዕመ ሕይወቱን ሲሰሙት እዝነ ልቦናውን ደስ ይሰኛል። ጣዕመ ሕይወቱን ሲሰሙት እዝነ ልቦናን ደስ ያሰኛል። ገና በወጣትነቱ እንደ ሐዋርያዊ ሰብኮ አሕዛብን አሳምኗል። እንደ ጻድቃን አካሉን አልቆ አጥንቶቹ እስኪታዩ ተጋድሏል። እርሱ ድንግል፣ ንጹሕ መነኮስ፣ ባህታዊና ካህን ነው። ግን ውዳሴ ከንቱን አምርሮ ይጠላል። በዚህ ምክንያት ካደረበት አይውልም፣ ከዋለበትም አያድርም። እርሱ በጸሎቱ የተዘጉ ማኅፀኖችን ከፍቷል፣ ዕውራንን አብርቷል፣ ለምጻሞችን አንጽቷል፣ አንካሶችን አርትቷል። በፈጣሪው ኃይል ፈሳሽ ወንዝን አቁሟል፣ እንደገናም እንደነበረው መልሶታል። የቅዱስ ዱማዲዮስ መጨረሻው ደግሞ ሰማዕትነት ነው። በበዓቱ ውስጥ ካለ ከደቀ መዛሙርቱ ጋር ክፉዎቹ በድንጋይ ወግረው ገድለውታል። ድንጋዩም የኮረብታ ያህል ነበር። ልክ በዓመቱ በዚች ዕለት ምዕመናን ሥጋውን አፍልሰዋል። ቸር አምላክ ከነቢያት፣ ሐዋርያት፣ ጻድቃንና ሰማዕታት ክብር ያሳትፈን። ሐምሌ 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ መርቆሬዎስ ሰማዕት ቅዳሴ ቤቱ፣ ቅዱስ ሄኖክ ነቢይ ዕርገቱ፣ ቅድስት ቴክላ ሐዋርያዊት፣ ቅዱስ አበከረዙን ታላቁ ጻድቅና ሰማዕት፣ ቅዱስ ዱማዲዮስ ሶርያዊ ጻድቅና ሰማዕት፣ ቅድስት ኢላርያ ሰማዕት፣ ቅዱሳን ቴክላ ሞምጊ ሰማዕታት፣ ቅዱስ እንዱናን ሰማዕታት፣ አባ ይስሐቅ ሰማዕት፣ አባ ሕፃን ሞዐ ዘደብረ ሊባኖስ። 25,000 ሰማዕታት የአትሪቡን ወይንም ግብጽ ሰዎች። ወርሃዊ በዓላት፦ ቅዱስ ይሁዳ ሐዋርያዊ ከ72 አርድእት አንዱ፣ አቡነ አቢብ አባ ቡላ፣ ቅዱስ አባ አቡናፍር ጻድቅ። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ሥራ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ ዓመፀኛ አይደለምና በእምነትና በትዕግስት የተስፋዋን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻው እንድታሳዩ እንመኛለን። ዕብራውያን ምዕራፍ 6 ከቁጥር 10 እስከ 12። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣
ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።